ኢትዮጵያ ላለፉት በርካታ ዓመታት በውጭ ምንዛሪ እጥረት ስትፈተን የቆየችበትን የማክሮ ኢኮኖሚ ፖሊሲ በቅርቡ ቀይራለች። የነበረውን ችግር ይፈታል፣ ምጣኔ ሀብት እድገትን ያስቀጥላል የተባለለት የማክሮ ኢኮኖሚ ማሻሻያም ተግባራዊ ማድረግ ጀምራለች። ይህም በሀገሪቱ 50 ዓመታት የዘለቀው በምጣኔ ሀብት ታሪክ ጉልህ በሚባል ደረጃ የመጣ የፋይናንስ ፖሊሲ ለውጥ ነውም ተብሎለታል። ከአዲሱ ዋልታ ቴሌቪዥን ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያው ይርጋ ተስፋዬ ማሻሻያው ሀገሪቱ ከምጣኔ ሀብት ዘርፉ ማግኘት እያለባት ያጣችውን ጥቅም እንድታገኝ ያግዛታል ይላሉ።
ኢትዮጵያ ኢኮኖሚ ዝም ብሎ ባለበት የሚሽከረከር ለማድረግ ትልቅ ማነቆ የነበረበት፣ structural transformation ያደርጋል እየተባለም በጣም ብዙ ጊዜ የወሰደ፣ አገሪቱ ከኢኮኖሚዋ መጠቀም ያለባትን፣ ህዝቡ ከኢኮኖሚ መጠቀም ያለበትን ነገር ያላገኘ፣ በየጊዜው በብዙ የኢኮኖሚ ማነቆዎች ውስጥ ህዝቡ እየተሰቃየ የነበረበት ሁኔታ ነው ያለውና ያንን ለመፍታት የማክሮ ኢኮኖሚ ሪፎርም ፕሮግራሙ አስፈላጊ ነበር። ከዛ የሪፎርም ፕሮግራም ውስጥ አንዱ ደግሞ የውጭ ምንዛሬ ገበያውን ለገበያ መተው ወይንም ደግሞ ይሄ በገበያ መር እንዲሆን ማድረግ አንደኛው እርምጃ ነበርና መደረጉ ጥሩ ነበረ።
ከዚህ ቀደም የነበረው የውጭ ምንዛሬ ፖሊሲ ወጥ የነበረ በመሆኑም ለንግዱ ዘርፍ እጅግ አዳጋች እንደነበረም ይነሳል። በዚህም ሳቢያ ነጻነት የማይሰጥና አሳሪ እንደነበረም የዘርፉ ባለሙያዎች ያነሳሉ። ማሻሻያ ተደርጎበት ገበያ መር የሆነው አዲሱ የውጭ ምንዛሪ አስተዳደር ስርዓት የንግዱ ማህበረሰብን በነጻነት በገበያው ላይ እንዲሳተፉ እድል የሚፈጥር እንደሆነም ይነሳል።
ግል ባለሀብቱ ወይም በዚህ በኤክስፖርት ዘርፍ ላይ የተሰማራው ባለሀብት የተሻለ የውጭ ምንዛሪ ላይ የተሻለ capital raise እንዲያደርግ እንዲሁም እንዲያገኝ እና ገቢ እንዲጨምርለት ያደርጋል። ከዛም ውጭ ደግሞ ያው ብዙ ጊዜ ያው ሁላችንም በንግድ ዘርፍ ላይ ያለን ሰዎች እንደ ባለሙያም እንደ አማካሪም የኢትዮጵያ አብዛኞቹ ሕጎችና ፖሊሲዎች አሳሪ ስለነበሩ ትንሽ relax አድርገው ነፃና ፈታ መሆናቸው በተቻለ መጠን ጨዋታውና ሜዳው በጨዋታው ሕግ ብቻ የሚመራ ይሆናል።
ዘመናዊ የነበረው የሀገሪቱ የውጭ ምንዛሪ ስርዓት የኢንቨስትመንት ዘርፉ ላይም ከፍተኛ ፈተና ደቅኖ እንደነበር ይገለጻል። ይሁንና ኢትዮጵያ ለዘርፉ ምቹ ከመሆኗና ውጤታማ የሚያደርጉ አማራጮች ያሏት በመሆኑም አዲሱ የውጭ ምንዛሪ ስርዓት ኢንቨስትመንት ዘርፉንም ይበልጥ የሚያሳድግና የሚያጠናክርም ነው ተብሏል።
እኛ ከአውሮፓ፣ ከእስያና ከአፍሪካ crossroad ላይ ነው ያለነው። ስለዚህ አምርተን ለመሸጥም የተመረተን distribute ለማድረግም የተመቸ ቦታ ላይ ነው ያለነው። ስለዚህ ማንኛውም ነጋዴ፣ ማንኛውም rational business ሰራለሁ የሚል ተቋም ኢትዮጵያ ውስጥ ቢዝነስ ለመስራት attractive ነው። ስለዚህ የግሉ ዘርፍ በዚህ የፖሊሲ ለውጥ ምክንያት ኢትዮጵያን የበለጠ attractive ሆና እንዲያያት ያደርጋል፣ የተሻለ ያደርጋል። ሌላኛው ይሄ ለውጥ የሚያመጣልህ የካፒታል እንቅስቃሴውን ነፃ ማድረግ ነው። Free capital movement ካለ ያ ደግሞ ኢንቨስተሮችን attract የሚያደርግ አንደኛው ነገር ነው።
የውጭ ምንዛሪ አስተዳደር ማሻሻያው የውጭ ኢንቨስተሮች በሀገር ውስጥ ኢንቨስትመንት በስፋት እንዲሳተፉና ለሀገሪቱ ኢኮኖሚ እድገት አበርክቶ እንዲወጡም እድል እንደሚሰጥ ይታመናል።
ግብአቶቹ ርካሽ ናቸው። Labor ርካሽ ነው። Electricity ርካሽ ነው። ኢንቨስትመንት ማበረታቻዎች አሉ። ስለዚህ መጥተው እዚህ ማምረት ይፈልጋሉ። እስካሁን የማይመጡት የውጭ ምንዛሬ ገበያው ዝግ ስለነበረ ነው። ለምሳሌ አንድ company እዚህ መጥቶ ያተረፈውን ገንዘብ ወደ ሀገሩ ወይም ወደ ዋና መስሪያ ቤቱ ለመላክ ትልቅ ችግር ነበረበት። Company ውን liquidate አድርጎ መውጣት ቀላል hassle አልነበረም። ስለዚህ financial market ኡ መከፈቱ በራሱ የ capital movement ን smooth ስለሚያደርገው ወይም ቀላል ስለሚያደርገው ማንኛውም ተወዳዳሪ ይሆናለሁ ብሎ የሚያስብ ተቋም ወደ ኢትዮጵያ ገበያ መግባትም ከኢትዮጵያ ገበያ መውጣትም ቀላል ስለሚሆንለት ኢንቨስትመንት በጣም በጥሩ ሁኔታ ይስፋፋል ብለን እናስባለን።
ኢትዮጵያ መተግበር የጀመረችውን አይነት የማክሮ ኢኮኖሚ ማሻሻያ የተለያዩ ሀገራትም ተግባራዊ አድርገውታል። በስርዓቱና በትክክል መተግበር የቻሉ ሀገራት ምጣኔ ሀብታቸውን አሳድገዋል፣ የዜጎቻቸውንም ኑሮ ቀይረውበታል። በዛው ልክ በትክክል ያልተገበሩ ሀገራትም ውድቀትም አስከትሎባቸዋል። በመሆኑም ፖሊሲውን የሚያስተገብሩ ተቋማትን በማጠናከር፣ የሀገር ውስጥ ምርትን በማሳደግ፣ ተኪ ምርቶችን በስፋት በማምረት፣ የውጭ መዋለ ንዋይ ፍሰትን በመሳብ በሕጉ መሰረት ተፈጻሚ በማድረግ ለፖሊሲው መሳካት በቅንጅት መስራት እንደሚያስፈልግም ተጠቁሟል።
የሚገኘው ምርት በጥራትም በብዛትም መገኘት ከተቻለ፣ exporter ኡ ማግኘት ያንን ምርት ከቻለ፣ ይህን ቅድም እንዳልኩ ደግሞ በ import የሚመጡ እቃዎችን በሀገር ውስጥ መተካት የሚቻልበት ነገሮች ከተሰሩ ሚዛን የሚይዝ ይመስለኛል። ማህበረሰቡ ደግሞ ከውጭ ከሚገባው ይልቅ ሀገር ውስጥ የሚገባው ርካሽ ከሆነለት ግን ሁሉም ነገር ወደ ሰላም ይወርድና ይሄ የተባለው ነገር ለሀገር ትልቅ ለውጥ መምጣት የሚችልበት ሁኔታዎች ይፈጠራሉ ብዬ አምናለሁ።
ሁሉም stakeholders equally important ናቸው። መንግስት ህግ አውጪና አስፈጻሚ ነው። ህብረተሰቡ Consumer ነው። ነጋዴው economic player ነው። ከውጭም ሊመጡ ይችላሉ ብለን የምናስባቸው ኢንቨስተሮች economic player ኦች ናቸው። ሁሉም ድርሻውን በቀናነት መስራት አለበት።
ፖሊሲው በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሬ መዛባት ለማስተካከልም ከፍተኛ አበርክቶ የሚወጣ መሆኑም ተመላክቷል።